ራሳችሁን አትናቁ፣ ራሳችሁን ውደዱ። እናንተ ትላንትና አናልፎም ብላችሁ ያላችሁትን ትላልቅ ችግር፣ መከራ፣ ወጣ ወረድ ውስጥ አልፋችኋል። እናንተ ማለት ጀግና ናችሁ። ለራሳችሁ ጀግና እንደሆናችሁ ንገሩ። ማንም ሰው እንዲነግራችሁ አትጠብቁ። እውነቴን ነው ምላችሁ። ራሳችሁን ውደዱ። ከምንም በላይ ቅድሚያ ራስን መውደድ ይቀድማል። ሰው ራሱን ሳይወድ ሌላ ሰው ወዳለሁ ማለት ዘበት ነው። ሰው በራሱ ላይ ሰርቶ ነው ሌላ ሰው መለወጥ የሚችለው። ስለዚህ ራሳችሁን ለውጡ፣ በራሳችሁ ላይ ስሩ፣ ራሳችሁን ውደዱ። Please, please love yourself, take care yourself። ራሳችሁን አትናቁ። ለራሳችሁ ትልቅ ቦታ ስጡ። መውደቃችሁን ደግሞ እንደ መጥፎ ነገር አትዩ። የወደቀና ያልወደቀ እኩል አይደለም። የወደቀው ካልወደቀ ጋር እኩል አይደለም። የወደቀው የበለጠ ጠንካራ ሰው ነው። ምክንያቱም የህይወትን ወጣ ወረድ ያውቀዋል። ችግር መከራ ለሱ ብርቁ አይደለም። በችግር ውስጥ በመከራ ውስጥ ማለፋችሁን አትጥሉት። ጠንካራ ሰው ነው የሚያደርጋችሁ። የምሬ ነው የምላችሁ። ስለዚህ ራሳችሁን አትናቁ፣ ራሳችሁን ውደዱ። ትላንትና በብዙ ችግር መከራ ውስጥ ያለፋችሁ ጀግናዎች ናችሁ። እንዴት ናችሁ? ደህና ናችሁ ወይ? Peace ነው አላችሁ? እግዚአብሔር ይመስገን። እስቲ ትንሽ የቪዲዮ ቀረጽ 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 ላድርግና ልልቀቅ ብዬ ነው። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ የሆኑ፣ ቤተሰብ የሆናችሁ እንኳን በሰላም መጣችሁ። ውድ የቻናል ተከታታዮቼ ሰላማችሁ ብዝት ይበልልኝ። እንዴት ናችሁ? ልኝ ደህና ናችሁ ወይ? አለሁላችሁ። እኔ መሲ ስደተኛዋ YouTube channel ነኝ። ሰላማችሁ ብዝት ብዝት ትርፍርፍ ይበልልኝ። ውድ ተከታታዮቼ ኩሽና ሆኜ ነው ይህንን ቪዲዮ እየቀረጽኩኝ ያለሁት። Please ይቅርታ አድርጉልኝ፣ sorry። ለማንኛውም ምናልባት ጥራት የሌለው አላቅም ማውራት አለ እዚህ ጋር እና እንዴት ናችሁ? ደህና ናችሁ ወይ? ያለው ምን ለማለት ፈልጌ ነው፣ ለራሳችሁ ጥንካሬ ካልሰጣችሁ ማንም ሰው አያጠነክራችሁም። መጀመሪያ ሰዎችን ከመውደዳችሁ በፊት ራሳችሁን ውደዱ። በራሳችሁ ላይ ስሩ። ሰው ራሱን ካልወደደ ሌላ ሰው መውደድ አይችልም። ለራሳችሁ ብርቱዎች እንደሆናችሁ ንገሩ። ራሳችሁን አትናቁ። ሁል ጊዜ እናንተ ትላንትና ያለፋችሁት ችግር፣ መከራ፣ ስቃይ ያለፈው ማን ነው? እናንተ ናችሁ። እናንተ ናችሁ ያለፈው። የእናንተን ችግር ትላንት ስቃይ ያለፈላችሁ ማንም የለም። ራሳችሁ ናችሁ ያንን ችግር መከራ ያለፋችሁት። ስለዚህ እናንተ ጠንካራዎች አይደላችሁ ናችሁ። ስለዚህ ለራሳችሁ ሁል ጊዜ ጠንካራ ሰው እንደሆናችሁ ለራሳችሁ ንገሩ። ራሳችሁን አትናቁ። ራሳችሁን ውደዱ። Please, before love yourself, take care yourself። ከምንም እና ከማንም በላይ መጀመሪያ ራሳችሁን ውደዱ። ራስን መውደድ ይቀድማል። ሰው ልጅ ራሱን ካልወደደ ሌላ ሰው ሊወድ አይችልም። ይህንን ልታውቁ ይገባል። 100% I'm sure፣ እውነቴ ነው የምነግራችሁ። 100% እርግጠኛ ሆኜ የምነግራችሁ ሰው ራሱን ሳይወድ ሌላ ሰው ወዳለሁ ማለት የማይሆን ነገር ነው። በራሳችሁ ላይ ስሩ መጀመሪያ ማለት ነው። ራሳችሁን ውደዱ። ራሳችሁን ሳትወዱ ሌላ ሰው ለመውደድ ይሄ ጥሩ ለመምሰል አይሆንም እና ከምንም በላይ ለራስ ቅድሚያ መስጠት ይገባል። እግዚአብሔር ደግሞ ካለ በእግዚአብሔር ተስፋ ካልቆረጥን ትላንትና አናልፋቸውም ብለን ያልናቸውን ሁሉ እናልፋለን። አልፈናልም ደግሞ እዚህ የደረስነው አልፈን ነው። ሰው ልጅ በነገራችን ላይ ማለት ነው በሕይወታችሁ ውስጥ ፈተናን ካላያችሁ፣ ብዙ ወጣ ወረዶችን ካላያችሁ ምኑን ኖራችሁ? ሰው ልጅ ኖረ የሚባለው በብዙ ችግር መከራ ውስጥ ሲያልፍ ነው። Okay፣ የምሬ ነው የምላችሁ። የህይወትን ጣዕሙን እንኳን የምታውቁት ችግርን መከራን ስታዩ እኮ ስትቀምሱ እኮ ነው። ስለ እውነት ሰው ልጅ ችግርን መከራን ካላየ የህይወትን ጣዕም አያውቀውም። የምሬ ነው የምላችሁ። ህይወት ትጣፍጣለች። በምን አትሉኝም? በብዙ ችግር መከራ ውስጥ አልፋችሁ የእረፍት ጊዜ ሲኖራችሁ፣ በተለይ እግዚአብሔር ሁላችንንም ያሳርፈን። ስለ እውነት ነው ምላችሁ፣ ከልቤ ነው መመርቃችሁ። ይህንን ቪዲዮ የምታዩ ይህንን የሚደርሳችሁ አሜን በሉ በ comment ስር። እግዚአብሔር ከልፋት በኋላ እረፍት ይስጣችሁ። ማንም ሰው እዚህ ምድር ላይ ሳይለፋ ጥሮ ግሮ ሳይበላ የሚኖር ሰው የለም። ሰው ልጅ ደግሞ ችግርን መከራን ሲያይ ምን ይሆናል? ጠንካራ ሰው ይሆናል። ወድቆ መነሳትን ያውቅበታል። በነገራችን ላይ የኔ ውዶች ያልወደቀ ሰው ከወደቀ ሰው ጋር እኩል ሊሆን አይችልም። ለምን እንደሆነ ታውቃላችሁ? የወደቀ ሰው ውድቀት ምን እንደሆነ ያውቃል። ጠራርጎ እንደምንም ብሎ ልብሱን አዋራውን አራግፎ ሌላ ማንነት፣ ሌላ ህይወት፣ ሌላ ሰው በሌላ አይነት power ና ኃይል ተነስቶ አዲስ ህይወት፣ አዲስ ማንነት በውስጡ ዘርቶ ሰውን ያስገርማል። ያልወደቀ ሰው ግን ልፍስፍስ ነው። ችግርን መከራን አያውቅም። ስለዚህ ሁል ጊዜ ልላችሁ የምፈልገው የኔ ውዶች፣ የመሲ ስደተኛዋ ይሄንን ቻናል የምታዩ ሰዎች መውደቃችሁን እንደ መጥፎ ነገር አትዩት። መውደቃችሁ ለበጎ ነው ብላችሁ አስቡ። እግዚአብሔር የሚያደርገው ሁሉን ነገር ለበጎ ነው። ስለዚህ መውደቅ ጥሩ ነው። እንደውም ያልወደቀ ሰው ነው። ያልወደቀ ሰው ሁል ጊዜ ምንድን ነው የሚሆነው? ያልወደቀ ሰው ሁል ጊዜ ህይወቱ ለሱ አዲስ ነው። ስለዚህ መውደቃችሁን እንደ መጥፎ ነገር አትዩት። ስትወድቁ ወድቃችሁ ትነሳላችሁ። ስትነሱ ደግሞ ትላንትና የወደቃችሁበትን ላለመድገም ዛሬ ላይ ጠንካራ ሆናችሁ ትሰራላችሁ። ይሄንን ማወቅ አለባችሁ። መውደቅ ጥሩ ነው። የወደቀና ያልወደቀ ህይወቱ እኩል አይደለም። ስለዚህ ይሄንን ነው የምላችሁ ውዶችዬ። ዛሬ እስኪ አንዳንድ ነገር እኔ የጠቀመኝን ምክር ብጤ ይበል ብቻ የሆነ ጣል ጣል ላደርግላችሁ ነው የመጣሁት የኔ ውዶች። እግዚአብሔር ያክብርልኝ። ስለምታዳምጡኝ፣ ስለምታበረታቱኝ በጣም ነው የማመሰግነው። ሰላማችሁ ብዝት ይበልልኝ። ስለምታበረታቱኝ አመሰግናለሁ። እግዚአብሔር ያክብርልኝ እና ምንጊዜም የወደቀና ያልወደቀ እኩል አይደለም። መውደቃችሁን እንደ ሌላ ነገር አትዩት። Okay፣ ምንድን ነው ለማለት የፈለግኩት እኔ አሁን ራሳችሁን አትናቁ፣ ራሳችሁን ውደዱ። ምክንያቱም ትላንትና ትላልቅ ችግሮች፣ መከራዎች ያለፋችሁት እናንተ ናችሁ። እናንተ ማለት ደግሞ ጎበዞች ናችሁ። ምክንያቱም አናልፈውም ብላችሁ ያሰባችሁትን ያን ሁሉ ችግር መከራ አልፋችሁታላ። ስለዚህ እናንተ ጠንካራ ናችሁ። ራሳችሁን መናቅ የለባችሁ። ራሳችሁን መውደድ ነው ያለባችሁ። ራሳችሁን ማክበር ነው ያለባችሁ የኔ ውዶች። እና ይህንን ለማለት ፈልጌ ነው። ሰላማችሁ ብዝት ይበልበል። ውድ ኤርትራውያንና ኢትዮጵያውያን በየዓለም ዳርቻ ያላችሁ የእግዚአብሔር ምሕረት፣ ቸርነት፣ ጥበቃው ከሁላችን ጋር ይሁን። የጎደለውን ፈጣሪ ይሙላ። በጎፋ ዞን ኢትዮጵያውን ላይ የደረሰውን መራራ ሐዘን የሞቱትንም ነፍስ ይማር፣ ያሉትንም መጽናናትን ፈጣሪ ያድላቸው። ለእኛም ደግሞ ከክፉ ሁሉ ፈጣሪ ይጠብቀን፣ ካልታሰበ አደጋ ወጥቶ ከመቅረት ይሰውረን እላችኋለሁ ውዶችዬ። እንግዲህ አበረታቱኝ። የምወዳችሁ የማከብራችሁ የመሲ ስደተኛዋ ዩቲዩብ ተከታታዮቼ ሰላማችሁ ይብዛ። ይሄን ለማለት ፈልጌ ነው። ውድ ኤርትራውያንና ኢትዮጵያውያን በድጋሜ ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። ቤተሰብ የሆናችሁ ደግሞ እንኳን በሰላም መጣችሁ፣ እንኳን በሰላም መጣችሁ። ቤተሰብ ያልሆናችሁ subscribe በማድረግ ቤተሰብ ሁኑ። Like ማድረጋችሁን አትርሱ። አበረታቱኝ፣ comment ጻፉ። በጣም ደስ ይለኛል። እኔ የሚያበረታታኝ ሰው በጣም ደስ ይለኛል። በጣም ነው የምወደው። በርቺ ጎበዝ የሚለኝ ሰው ማለት ነው እና ደስ ይለኛል እና አበረታቱኝ። ወዳችኋለሁ። እግዚአብሔር ሀገራችንን ሰላም ያርግልን። ሁላችንንም ወጥቶ ከመቅረት ይሰውረን። ሰላም ለኢትዮጵያ፣ ሰላም ለሀገር፣ ሰላም ለእኛም በስደት ያለነውም ደግሞ እህቶቼ ከክፉ ሁሉ ይሰውረን። ስደት ክፉ ነው፣ ግን ከክፉ ሁሉ ይሰውረን። ለሀገር ለቤተሰብ በሰላም ያብቃን። ስለነበረን ቆይታ እጅግ በጣም አመሰግናለሁ። ወዳችኋለሁ። Bye። Subscribe ማድረጋችሁን አትርሱ።